ዓለማችን የሶስት ሰዎች ብቻ እስክትመስል ሺ፣ ፑቲንና ባይደን በሚሉ የፕሬዝዳንት ስሞች እየተናወጠች ነው ይሏታል። ከ3 አስርተ ዓመታት በፊት በዩናይትድ ስቴትስና በሶቪየት ህብረት ጎራ ለሁለት ተከፍሎ የነበረው የዓለም ፖለቲካዊ አተነፋፈስ አሁን አሁን ደግሞ ዩኤስ መራሽ እየሆነ መጥቷል። በእርግጥ ቻይና፣ ሩሲያ፣ ዩናይትድ ስቴትስ፣ ምዕራባውያኑና አጃቢዎቻቸውም ወደ ፖለቲካው መድረክ በመውጣት ሁሉን አቀፍ ተገዳዳሪነታቸውን ጎልቶ እንዲወጣ ለማድረግ ሰጣ ገባ ውስጥ ከተዘፈቁ ዓመታት ማስቆጠራቸውን ልብ ልንል ይገባል የሚሉም አሉ። ይህን አይነቱን የሩሲያና የአጋሮቿን ጫና ጠልፎ ለመጣል ደግሞ ስልታዊ ጥምረቶች ይፈጠራሉ። የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ለዚህ እንደ ማሳያ ይወሰዳል። የዩናይትድ ስቴትስ የህግ መወሰኛ ምክር ቤት ሴኔት ፊንላንድና ስዊድን የጦር ጥምረቱን እንዲቀላቀሉ ሙሉ ድምፁን ሰጥቷል። ይህን ርዕሰ ጉዳይ ለዓለም አቀፉ ትንታኔ መርጠነዋል። የጦር ጥምረቱ ኔቶ በ1941 ዓ.ም. በ12 ሀገራት አሜሪካና ብሪታንያ ባሉበት ከሁለተኛው የዓለም ጦርነት በኋላ ሲመሰረት በጋራ ስርዓታዊ በሆነ መንገድ አባላቱን ከስጋት ነጻ ማውጣት የሚል ዓላማ ያነገበ ቢሆንም በዋናነት ሶቪየቶችን መመከት የሚያስችል ቁመና መፍጠር ተቀዳሚ ፍላጎቱ ነበር። ለዚህም ነው ለ15 የተከፈለችው ሶቪየት ህብረት መንፈስን የምትጋራው ሁነኛዋ የሶቪየት ህብረት ርዕዮት አራማጅ ሩሲያ አሁንም የአውሮፓና የሰሜን አሜሪካዋ ዋሽንግተን ጠላት ተደርጋ የምትቆጠረው። አሁን ደግሞ የዩናይትድ ስቴትስ የህግ መወሰኛ ምክር ቤት ፊንላንድና ስዊድን የሰሜን አትላንቲክ የጦር ቃል ኪዳን ድርጅት አባል የሆኑ ዘንድ ማጽደቁ በቀጥታ ከሩሲያ ጋር የሚገናኝ የጸጥታና የደህንነት ውሳኔ ተደርጎ ተወስዷል። ሞስኮች የሄልሲንኪና የስቶክሆልም ጥምረቱን መቀላቀል አይጎዳንም ይበሉት እንጂ በዋሽንግተን ላይ ሲነጫነጩ መሰንበታቸውም ገሃድ ነው። በ28 የአውሮፓ ሀገራትና በሁለት የሰሜን አሜሪካ የፖለቲካ ዘዋሪ ኃይሎች በጥቅሉ በ30 አባላት ግፋ በለው የሚባለው ኔቶ ለፑቲን ኃይሎች ፈተና መሆኑን ቀጥሎበታል። የሩሲያን መስፋፋት ለመመከት ኔቶ አባላቱን ማብዛት ስራው አድርጎታል። የጦር ጥምረቱ ሲሰፋ እኛስ ቆመን ማየት አለብን ወይ የሚሉት ሩሲያውያን አገራት ኔቶን የሚቀላቀሉት ለምን እንደሆነ እንረዳለን። በየትኛውም መንገድ ወገባችንን እናጠብቃለን። የማንታጠቀው የጦር መሳሪያም የለም። ይባስ ብሎ ዋሽንግተን የሌለሽን ረቂቅ የጦር መሳሪያ ታጥቀናል ሲሉ ይዝታሉ። እንዲህ አይነቱ የፖለቲካ ትርምስ በተጋረጠበት ቀጠና የዋሽንግተን ሴኔት 95 ለ1 በሆነ ድምጽ ፊንላንዶችና ስዊድኖች ጥምረቱን እንዲቀላቀሉት መፍቀዱ ደግሞ ያለውን የፖለቲካ ፍላጎት ፍንትው አድርጎ የሚያሳይ ነው። የህግ መወሰኛ ምክር ቤቱ ከእያንዳንዷ የዩናይትድ ስቴትስ ግዛት ሁለት ሁለት አባላትን ያካተተ ነው። 100 ናቸው እንደማለት ነው። ለዚህም ነው ፖለቲካው ግዙፍ እንደሆነ እንደ ማሳያ የሚወሰደው። ሁለቱ የኖርዲክ ሀገራት እንዲቀላቀሉ ዩናይትድ ስቴትስ በዚህ መንገድ ስታጸድቅ ከ30ው አባላት 23ኛዋ ሆናለች። ፈረንሳይ ማክሰኞ፣ ጣሊያን ረቡዕ ድጋፋቸውን ካሳወቁት መካከል ናቸው። ዴሞክራቱ ባይደንም ዋሽንግተን ለኔቶ ያላትን ቁርጠኝነት የሚያሳይና መልእክት የሚልክ ነው ሲሉ አንቆለጳጵሰውታል። በአንጻሩ ብቸኛው ሪፐብሊካን ጆሽ ሃሊ ዩናይትድ ስቴትስ እናት ምድሯን መጠበቅ ላይ ብታተኩር ይሻላታል የሚል ማሳሰቢያ ጭምር ሰጥተዋል። ዋሽንግተን ከቤጂንግ የሚቃጣባትን ተጽዕኖ መመከት ላይ ትኩረት መስጠት አለባት፣ ከአውሮፓ ወደ ቻይና ያዘነበለ አካሄድ መተግበር አለባትም ይላሉ። የቀድሞው ፕሬዚዳንትና ሪፐብሊካኑ ዶናልድ ትራምፕ አሜሪካ የዩክሬንና የሩሲያን ጦርነት በአንክሮ ከምትከታተል የራሷን ዜጎች በጠበቀች ማለታቸውም አይዘነጋም። በየቦታው የሚፈጸሙ ግድያዎችን ግምት ውስጥ በማስገባት ያሉት ነው። ሞሽኑን ያልደገፉትም ያልተቃወሙትም ራንድ ፖል የተሰኙት ሪፐብሊካን ሴናተር ናቸው። ልዩነቱ የተጋነነ ባይሆንም ፖለቲካዊ ግርግር ያለው ውሳኔ ስለመሆኑ ለመገመት ግን አዳጋች እንዳልሆነ በርካቶች ይናገራሉ። በቀጠናው ብቸኛዋ የኔቶ ተወካይ የሆነችው ቱርክም የሁለቱ ሀገራት የጥምረቱን መቀላቀል ውሳኔ ጫና ከፈጠሩበት መካከል ናቸው። ቱርክ የኤዥያና የአውሮፓ ፖለቲካም ሆነ ጂኦግራፊያዊ አቀማመጥ ድልድይ የሆነች መምጣቷና ፖለቲካዊ ተጽዕኖ ፈጣሪነቷ በረሲፕ ጣይብ ኤርዶጋን መንግስት በኩል ቁልፍ እየሆነ መምጣቷ በቀላሉ የእጅ ጥምዘዛ ፖለቲካው ሰለባ ላትሆን እንደምትችል መረጃዎች ልብ ይሉታል። የኤርዶሃን መንግስት የሚያስቀምጠው ቅድመ ሁኔታ አለ። ፊንላንድና ስዊድን በቱርክ ላይ አደጋ የሚፈጥሩ አሸባሪ ኃይሎችን ይዛችኋልም ይላሉ። በሄልሲንኪና በስቶክሆልም እንዲኖሩ አድርገዋል የሚል ክስም አንካራ ታቀርባለች። በእርግጥ ቱርክ ከሀገራቱ ጋር ስምምነት ላይ ብትደርስም በርካታ ጥያቄዎች ይነሳሉ። ፒኬኬ የተሰኙት አሸባሪ ኃይሎችን አሳልፎ እስከ መስጠት የደረሰ ነው። የዋይፒጄ ደጋፊዎችንም ሆነ ራሳቸውን ሽብርተኞቹን ምንም አይነት ድጋፍ ላያደርጉላቸው ቃልም ገቡ። ቱርክን በተመሳሳይ አቋም አሳየች።
አንካራ ስምምነቱ መሬት ላይ እስካላረፈ ድረስ ኖርዲኮቹ አገራት ኔቶን አይቀላቀሏትም ባይ ናት። በሌላ በኩል ቱርክ ከሩሲያ ጋር ያላት ግንኙነት ከምዕራቡ ዓለም ዘመን ፖለቲካዊ መሰረት እንድትወጣ ያደርጋታል የሚል ሀሳብ እየተሰጠም ይገኛል። ቱርክና ሩሲያ በአዘርባይጃንና በአርሜኒያ ግጭት ላይ ይቃረናሉ ቢባልም አንካራ ከሞስኮ የኤስ 400 የጸረ ተዋጊ ጀቶች ሚሳኤል መከላከያ ስርዓት ትሸምታለች ይሏታል። በተመሳሳይ ሩሲያ ለአርሜኒያም ለአዘርባይጃንም ጦር እንደምታቀብል ይነገራል። ቱርክም ብትሆን በኪየቮችና በሞስኮ ጦርነት ሰው አልባ አውሮፕላኖችን ለፑቲንም ለዜሌንስኪም ኃይሎች አቅርባለች በሚል ትነቀፋለች። ይህ አይነቱ ውጥንቅጥ በበዛበት ፖለቲካ ውስጥ የአንካራ ዓለም አቀፋዊ ጫና እንደ ቤጂንግ ሁሉ መፈተኑ አይቀሬ ነው። በዚህ ሰጣ ገባ የታጀበው አለመግባባት የዋሽንግተንን፣ የብራሰልስንና የሞስኮን የፖለቲካ በር ያንኳኳል ይሉታል የአውሮፓ የፖለቲካ ልሂቃን። ዩክሬን ኔቶንና አውሮፓ ህብረትን እቀላቀላለሁ ማለቷ ያስከፈላት ዋጋ ፊንላንድና ስዊድን እንዳይደግሙት እንሰጋለን የሚሉት ከእውነት ጋር ቆመናል ባዮቹ ጸረ ምዕራባውያን ሀሳቢዎች፣ ከአንካራ እስከ ለንደንና ዋሽንግተን የተሰመረው የጸጥታ ኃይሉት የፖለቲካ ቀይ ገመድ ማንን ጠልፎ እንደሚጥል አይታወቅም፣ ሂደቱን በአግባብ መረዳት ወሳኝ ነው ሲሉ ያስጠነቅቃሉ። ዋሽንግተን ከቤጂንግ ጋር በቴክኖሎጂ ትሰልኛለች፣ በታይዋን፣ በኢንዶ ፓሲፊክ ቀጠና፣ በደቡባዊ የቻይና ባህር፣ በሆንግ ኮንግ የጸጥታ ህግ፣ በንግድና በዓለም አቀፍ ወሳኝ ጉዳዮች ላይ ጀርባ የሚሰጣጡትን ያህል ሞስኮ ጋርም የኃይል ሚዛን መለካካት ከገባች ዓመታት ተቆጥረዋል። ክሬምሊን ከዋይት ሀውስ ጋር ስምምነት ብሎ ነገር የለውም። የዋይት ሀውስ ርዕዮተ ዓለም አድናቂዎቹ የፓሪሱ ኤልዚ ቤተ መንግስትና የለንደኑ ዳውኒንግ ስትሪት የሞስኮ አካሄድ አይጥመንም ይላሉ። የፑቲን፣ የሺጂንፒንግና የባይደን የፖለቲካ መዋቅር በተለያዩ ቀጠናዎች ተስቦ እየደረሰ ከመሆኑ ጋር በተያያዘ ዋሽንግተን በአውሮፓና በኔቶ በኩል እየተስፋፋች ነው። ቤጂንግ ደግሞ የአካባቢዋን ግዛቶች በጉልበት እየዋጠች ነው። ሞስኮ በክሪሚያ ጀመረች፣ ዩክሬንን በቁጥጥር ስር ካላዋልኩ አለች የሚል የመስፋፋት ፍላጎት ማሳያ ሀሳቦች ይቀርብባቸዋል። የሰሜን አትላንቲክ የጦር ቃል ኪዳን ድርጅትን የጦር እንቅስቃሴ በቅርበት የሚከታተሉት ፑቲንም የአውሮፓን የፖለቲካ መሰረት በኖርድ ስትሪም 1ና 2 የነዳጅ ማስተላለፊያዎች ላይ ለመረበሽ ሲጥሩ ይታያሉ። ከሩሲያ ወደ ጀርመን የተዘረጉ ናቸው። ዘገባው የቴሌግራፍ፣ ዘጋርዲያንና ሲኤንቢሲ ነው።